ጤና ይስጥልኝ፣ እንዴት ናችሁ የእግር ኳስ ወዳጆች? እንኳን በደህና መጣችሁ ወደዚህ ቻነል፣ ደግሞም ወደ 2025/26 የፕሪሚየር ሊግ የውድድር ዘመን። ዛሬ የፕሪሚየር ሊግ ጨዋታ ተጀምሯል። በአንፊልድ ሊቨርፑል ቦርንመዝን ባስተናገደበት ጨዋታ በጣም eventful ነበር ማለት ይቻላል። የመክፈቻው ጨዋታ ልብ ሰቃይ ታሪክም የተመለከትንበት ነው። ብዙ ትዕይንቶችንም ያየንበት ነው። በዚህ ጨዋታ ላይ ብዙ መነጋገሪያ ነጥቦች አሉ። እነሱን በዝርዝር እንመለከታለን። ስለ ዲዮጎ ዦታ ደግሞም በድል ስለመጀመር ሲሉ ዛሬ የሊቨርፑል ተጫዋቾች የሚችሉትን ነገር ሁሉ አድርገዋል ሜዳ ላይ፣ ያንን ተመልክተናል። የኢጎ ኤኪቲኬ ትዕይንትም በጣም የሚደንቅ ነበረ። በጎልም በ assist ም ነው የተገለጠው። የሁለት አጋማሾች performance ነበረው ማለት ይቻላል። ደግሞ ወደ ቦርንመዝም ከሄድን በ12 ደቂቃዎች ሁለት ጎሎቹን ያስቆጠረው አንቷን ሴሜኒዮም አለ። እሱንም እንደዚሁ ጨምሮ ማንሳት ይቻላል። ደግሞ ብዙ ወጪ ካስወጧቸውም ተጫዋቾች በላይ ልዩነት ፈጣሪ ሰው የተረሳው ፌዴሪኮ ኪዬዛ ነው። ስለሱም ብዙ ማለት ይቻላል። ሊቨርፑል እንግዲህ በፊት መስመር ምህረት የለሽ ጨካኝ መሆኑን ያሳየበት ነው። ግን ደግሞ በመከላከል በድካምም የተገለጠበት ነበር። በ career ኡ በመክፈቻ ጨዋታ 10ኛ ጎሉን የሚያስቆጠረው ሞሐመድ ሳላንም ጨምረን ማንሳት እንችላለን። በፕሪሚየር ሊግ ታሪክ በመክፈቻ ቀን ብዙ ጎል ያስቆጠሩ ተጫዋቾች ዝርዝር እሱ ነው የሚመራው። ሞሐመድ ሳላህ 10 ላይ ደርሷል። ከሱ በታች ሶስት ተጫዋቾች ተመሳሳይ የጎል ቁጥር አላቸው። ዌይን ሩኒ፣ አለን ሺረር እና ፍራንክ ላምፓርድን ማንሳት ይቻላል። ግን በዋናነት ከዚህ ከመክፈቻ ቀን ጨዋታ ጎል ከማስቆጠር የማይሰንፈው ሞሐመድ ሳላህ ዛሬም በስተመጨረሻ ጎል አስቆጥሮ 10ኛ ጎል ላይ ደርሷል። በመክፈቻ ቀን ጎል በማስቆጠር እንግዲህ ቨርጅል ቫንዳይክ ከቦርንመዝ ጋር በነበረው ጨዋታ ዛሬ performance ኡን ተመልክታችኋል። አጣማሪው ግን ኢብራሂማ ኮናቴ በጣም በብዙ ስህተቶችን ሲሰራ ተመልክተነዋል። ስለ ቨርጅል ቫንዳይክ ግን በልዩነት ለማንሳት ዛሬ በነበረው ጨዋታ 17 ኳሶችን clear አድርጓል። ደግሞ 13ቱ የጭንቅላት clearance ነበሩ። ይህንንም ማንሳት ይቻላል። ሀክፖ በፕሪሚየር ሊግ ጨዋታ በጀመረባቸው የአንፊልድ ጨዋታዎች በ10 ተከታታይ የፕሪሚየር ሊግ ጨዋታዎች ጎል አግብቷል ወይም ደግሞ assist አድርጓል። ስለዚህ በዛሬውም ጨዋታ ሁለተኛውን ጎል ያስቆጠረው እሱ ነበረ። እንግዲህ የ season ኡ የመጀመሪያ ድራማም የተመለከትንበት ነበር ይሄ ጨዋታ። ማርኮስ ሴንሲ የእጅ ኳስ ነክቷል አልነካም አነጋጋሪ ነበር። አንቶኒ ቴይለር በ VAR አጣርተው እንግዲህ ውሳኔው ተቀልብሷል ማለት ነው። ወይም ደግሞ ውሳኔ ላይ አልደረሱም የእጅ ኳስ ነው የሚለው ላይ፣ እሱም እንደዚሁ አጨቃጫቂ ሆኖ በጨዋታው ያለፈ ነው እና በጣም ብዙ መነጋገሪያ ነጥቦች ያሉት ነው። ግን ደግሞ ሊቨርፑል ሊቨርፑል ነው፣ አጨዋወቱ ይታወቃል። በተለይ በአርኔ ስሎት ስር በተጠናቀቀው የውድድር ዘመን ገና በያዙበት ዓመት ቻምፒየን ሆነዋል። ደግሞ ያዘጋጁት ቡድን የየርገን ክሎፕ ነበር እና እሱን ተረክበው ነው የሚሉ የብዙዎች ሀሳብ ነበር። ግን ደግሞ አሸናፊነትን ማስቀጠል በራሱ ትልቅ ፈተና ነው። አርኔ ስሎት ያንን አድርገዋል። ደግሞ በዚህ የዝውውር መስኮትም የኔ የሚሏቸውን ተጫዋቾች አስፈርመው የውድድር ዘመናቸውን በድል ጀምረዋል እና ብዙ የምንነጋገርበት ሀሳቦች ይኖራሉ። እንግዲህ ስድስት ጎሎች የተቆጠሩበት ልብ ሰቃይ ታሪክ የነበረው የፕሪሚየር ሊግ የመክፈቻ ጨዋታ በአንፊልድ ሊቨርፑል 4 ቦርንመዝ 2 በሊቨርፑል አሸናፊነት ተጠናቋል። የ2025/26 የፕሪሚየር ሊግ season መክፈቻ ጨዋታ እንግዲህ የተጠናቀቀውን የውድድር ዘመን በቻምፒየንነት ያጠናቀቁት ሊቨርፑሎች በዛሬውም ጨዋታ አሸናፊ ሆነዋል። በመግቢያው ጨዋታ ለዲዮጎ ዦታ ሲሉ ደግሞ በድል ስለመጀመር ሲሉ የሚችሉትን ሁሉ አድርገው ጨዋታውን አሸንፈው ወጥተዋል። ብዙ ትዕይንቶች የነበሩት ነው ይሄ የአንፊልድ ጨዋታ። በመሀልም ደግሞ ጨዋታውም ቆሞ እንደነበር ታስታውሳላችሁ። በመጀመሪያው አጋማሽ በቦርንመዙ ተጫዋች አንቷን ሴሜኒዮ ላይ በደረሰ የዘረኝነት ጥቃት ነው። ዘረኝነት እንግዲህ በእግር ኳስ ቦታ የለውም። በእግር ኳስ ብቻ ሳይሆን ወይም ደግሞ በየትኛውም ቦታ በማህበረሰቡ ምንም ተቀባይነት የሌለው ነገር ነው እና ፕሪሚየር ሊግም እንግዲህ statement እንደሚያወጣ ተናግረዋል። ሴሜኒዮ በጣም የሚደንቅ ተጫዋች ነው። በቦርንመዝ ብቻ ሳይሆን በሊጉም ካሉ ከምርጥ ተጫዋቾች አንዱ ነው። ለማየትም ደስ የሚል ተጫዋች ነው። Pace አለው። በጣም powerful ነው። በሊጉ ምርጡም የሁለት እግር ተጫዋች ነው። በግራም በቀኝም እግሩ የሚጫወት ነው እና ሁሉም ነገር ያለው ተጫዋች ነው። እዚህ ተጫዋች ላይ በደረሰ እንግዲህ abuse አድርገውኛል ብሎ ለአንቶኒ ቴይለር ሪፖርት አደረገ። በዛ ወቅት ነበር እንግዲህ ጨዋታው ለጥቂት ደቂቃዎች ተቋርጦ የነበረው። በዛሬው እንግዲህ ጨዋታ ኢጎ ኤኪቲኬም ሁልጊዜም ዝግጁ መሆኑን ያሳየበትም ነበረ።
የ17 ዓመቱ ኢጎ ኤኪቲኬ በስታድ ደ ራንስ ከዋናው ቡድን ጋር ልምምድ የሰራው ለአንድ ሳምንት ነበረ። ለቀጣዩ ጨዋታቸው የመጀመሪያው ቡድን ስብስብ ውስጥም አልነበረም፣ የቡድኑ አካልም አልነበረም እና ነገሩ ኤኪቲኬን አላስደሰተውም ነበር። ውሳኔው ትክክል እንዳልነበረም ለአሰልጣኙ ወይም ለማኔጀሩ ዳቪድ ጊው ተናገረ። ወጣቱ ስለ ራሱና በራሱ በጣም በጣም እርግጠኛ ነው። ትልቁ quality ውም ያ ነው። በፍጹም ራሱን አይጠራጠርም ሲል ነበር ጊው ደግሞ ምላሹን የሰጠው። ኤኪቲኬ እንግዲህ ይሄ ነገሩ ነው በፈረንሳይ ብዙ እውቅና ያሰጠው፣ ደግሞ የሚታወቅበት በራሱ እርግጠኛ ነው። እርግጠኛ ከመሆኑም ደግሞ ፍንክች የሚል ተጫዋች አይደለም። በራስ መተማመን ለሚለው ቃል በራሱ ፍቺ ወይም ትርጉም መሆን እንደሚችል ብዙዎች ይናገራሉ እና ወደ ሊቨርፑል የሚወሰደው አንደኛው quality እሱ እንደሆነ ይታወቃል። በፕሪሚየር ሊግ ጨዋታ ጎል አስቆጥሯል፣ በብቃት ተገልጧል። በሊጉ የተከላካዮች ጥንካሬ እንግዲህ በጣም የተለየ ነው። በ high intensity ነው ሊጉ ላይ ያሉ game ኦች ሁሉ የሚደረጉት። Space ኦችን ማግኘት በጣም ቅንጦት ነው። ልክ እንደ ጀርመን አይደለም፣ በጀርመን ቡንደስሊጋ እንደነበረው አይደለም እና ከወደ ጀርመን ቡንደስሊጋ ወደ ደግሞ እንግሊዝ ፕሪሚየር ሊግ ሽግግሩ ከባድ ቢሆንም ለኤኪቲኬ ግን በጣም ምርጥ ሆኖ የተገለጠበት እና በፕሪሚየር ሊግ ጨዋታም ጎልም assist ም ያደረገበት ይሄ ጨዋታ ነበር። ከሁሉ በላይ ደግሞ የሚደንቀው የፌዴሪኮ ኪዬዛ ለሊቨርፑል ብቻ ሳይሆን ደግሞ ለጣሊያንም መጪውን ያመላከተበትም ደቂቃዎችን ነበር ያሳልፈው። 81ኛው ደቂቃ ላይ ነው ተቀይሮ የገባውና የጃንሉዊጂ ዶናሩማን ነገር እንዲሁ የምታውቁት ነው። ሰሞኑን የሆነውን ነገር ትንሽ የቀዘቀዘ ነው። ማቴዎ ሬቴጊን ደግሞ አሁንም በሳውዲ ነው የሚገኘውና ፌዴሪኮ ኪዬዛ ከተጠባባቂ ወንበር ተነስቶ ያስቆጠረው ያልተጠበቀ ጎል በጣም አስደሳችና በጄናሮ ጋቱሶ እንኳን ደህና መጣ የሚያስብለውም እንደሆነ ደግሞ መናገር ይቻላል። መቼም ስለ ኪዬዛ ሁሉም ደስተኛ ነው። ደግሞ staff ኡም ቢሆን የቡድን አጋሮቹም ስሜታቸውን አይተናል፣ ምን አይነት ስሜት ውስጥ እንደነበሩ ይሄ ተጫዋች ጎል ሲያስቆጥር በኪዬዛ ደመነፍሳዊ ጎል የተሰማቸውን ስሜት ፊታቸው ላይ ተመልክተናል እና ቀጥልበትም ሲሉ አበረታተውታል። ይህን ተጫዋች ደግሞ በቋሚነት ባይሆን ከተጠባባቂ ወንበር እየተነሳ impact እንደሚፈጥር ተጫዋቹ እሱም እንደሚቀጥልበት ተስፋ አለና ይሄ ዛሬ ከተመለከትናቸው የሚገራርሙ ትዕይንቶች አንዱ ነበር ማለት ይቻላል። አጨራረሱ በጣም የሚደንቅ ነበረ። በሊቨርፑል መለያ ደግሞ ለነበረው ትዕግስት፣ ጽናትና ትጋትም ይሄ ጎል ትልቅ ሽልማት ነው ማለት ይቻላል እና አስደሳች volley ነበረ ያስቆጠረው ለተመልካችም። በመክፈቻ ጨዋታ እንግዲህ መደምደሚያውን ያበጀው የነበረው ተጫዋች፣ በብዙ ሲጠበቅም የነበረው፣ የትዕይንቱ መጨረሻ የወሰነውም ተጫዋች ሞሳላ ነበረ። አንዳንድ ነገሮች እንግዲህ እስከ መጨረሻው አብረው ይቆያሉ ሳይቀየሩ። በሞሳላም የሆነው እንዲሁ ነው። በአንፊልድ ከጨዋታው መጠናቀቅ በኋላ የሞሳላ ስሜት ልብ የሚነካ ነበረ። በእንባዎች ተሞልተው ነበር አይኖቹ። መቼም ከዲዮጎ ዦታ ህልፈት በኋላ ከሊቨርፑል ጋር የተዛመደ ሁሉ ከባድ ቀናትን ያሳልፋል፣ ምንም ጥያቄ የለውም። ነው እነሱ አብሮት የለመዱትን ቀርቶ እኛ እንኳን በርቀት የምንመለከተው የእግር ኳስ ተመልካቾች በብዙ ሀዘን ውስጥ እንደነበርን ይታወቃልና ደግሞም እነሱ እለት እለት አብሯቸው የነበረ ተጫዋች በመልበሻ ክፍል የሚያስታውሱት ነውና ሁሌም የሆነ tough ጊዜ እንደሚኖራቸው መገመት ይቻላል። እና ደግሞ የዛሬውም የሞሳላ ስሜት ያስመለከተንም ያንን ነበር። ለዚያም ነው እንግዲህ ከጨዋታው መጠናቀቅ በኋላ ሳላ የሀዘን ስሜቱ ያሸነፈው እና መቋቋምም ያቃተው ያ ነበረ። እስከ ወዲያኛው የተለያቸውን ዦታ ለማኩራት ያደረጉትም ጨዋታ ነበር ማለት ይቻላል። በአጠቃላይ ሊቨርፑላውያን አዲሱ የሊቨርፑል አጥቂ እንግዲህ ኢጎ ኤኪቲኬ 37ኛ ደቂቃ ላይ ጎል አስቆጠረ። ኮዲ ሀክፖ 49ኛው ደቂቃ ላይ ሌላ ጎል አስቆጥሮ ሊቨርፑልን 2-1 መሪ አደረጉ። ነገር ግን ቦርንመዝ በአልሸነፍ ባይነት ትግሉ የአንቷን ሴሜኒዮ ሁለት ጎሎች 64ኛው እና 76ኛው ደቂቃ ላይ ያስቆጠራቸው ጎሎች አቻ እንዲሆኑ አደረገ። Dramatic በነበረው የጨዋታ አጨራረስ እንግዲህ ከተጠባባቂ ወንበር የተነሳው ፌዴሪኮ ኪዬዛ ሊቨርፑልን ዳግም ወደ መሪነት መለሰ። 88ኛው ደቂቃ ላይ ነበር ያ የሆነው እና የሞሐመድ ሳላ ለሊቨርፑል አራተኛ ጎል በተጨማሪ ደቂቃ የተገኘ ነበረ። 94ኛው ደቂቃ ላይ ያስቆጠረው ጎል ነበር። እንግዲህ ዛሬ ፌዴሪኮ ኪዬዛ ልዩ ቀን አሳልፏል። አርኔ ስሎት ግን እንዴት አሰቡት? ደግሞ ጎሉ ከተቆጠረ በኋላ ያሳዩትን reaction ተመልክታችኋል እና እንዴት አሰቡት የሚለው ነገር የብዙዎች ጥያቄ ነው። ነገሩ ግን እንዲህ ነው። እንደ ሊቨርፑል ተጫዋች ሁሉም ነገር ስለ ዲዮጎ ዦታ impact ና legacy ነበረ ዛሬ። እና በቀዩ መለያ ከብዙ የተለያዩ አጋጣሚዎች ወይም በልዩነት ከሚጠቀሱ አፍታዎች ወይም ቅጽበቶችና ጎሎች በኋላ አሰልጣኝ አርኔ ስሎት ሊቨርፑል 2-2 በነበረበት tough moment፣ በዛ moment ፖርቱጋላዊውን ለመጥራት ስሜት ገፋፍቷቸው ነበረ። አጥብቀውም ፈልገውታል። በሚያሳዝን ምክንያት ግን ያንን ማድረግ አይችሉም፣ ተጫዋቹ እስከ ወዲያኛው ስለተለያቸው። ብዙውን ጊዜ 2-2 ስንሆን የትኛውን ተጫዋች እመለከት እንደነበር ታውቃላችሁ። የተደበቀ አይደለም፣ ዲዮጎ ዦታን ነበር ይላሉ አርኔ ስሎት። ነገር ግን በጣም በሚያሳዝን ሁኔታ በመጥፎ ምክንያት ያንን ማድረግ አልችልም ሲሉ ነበር የተናገሩት። ያልተጠበቀው ኬዛ ግን መልስ ሰጠ። እርሱም ለዲዮጎ ዦታ ሲል ነበር ያንን ያደረገው። የሊቨርፑል mentality ግን አሁንም እንዳለ ነው አደለ? እንደተመለከትነው ነው፣ እንዳለ አለ ማለት ይቻላል። በክረምቱ የዝውውር መስኮት የተጫዋቾችን ወደ ቡድን መምጣት ተከትሎ፣ አዳዲስ ተጫዋቾችን ማለት ነው፣ ለውጥ ቢኖርም mentality ው ግን እንዳለ ቀጥሏል። እና ደግሞ በእግር ኳስ ዋናው ነገርም እሱ እንደሆነ ማስተዋል ይኖርብናል። እና በጨዋታው በርከት ያሉ መነጋገሪያ ነጥቦች ነበሩ። አንደኛው ነገር ይሄ ሊቨርፑልን ግራ ያጋባው የ VAR ውሳኔ ነው። የቦርንመዙ የመሀል ተከላካይ ማርኮ ሴንሲ የእጅ ኳስ ነበር አልነበረም የሚል አከራካሪ ሀሳብ ነው የተነሳው። እዚህ ላይ ዘገባዎች የሚሉት እንግዲህ ከሞሳላ pass በኋላ ኢጎ ኤኪቲኬ ወደ ጎል አቅጣጫ የሚያመራበት ነበረ። ሴንሲ ግን እጁን አንጠራርቶ ኳሱን divert አድርጎታል እና አንቶኒ ቴይለር ግን ለ foul ፊሽካቸውን አላሰሙም። ሊቨርፑላውያንንም ቅር ያሰኘው ደግሞ ተጫዋቾቹንም በወቅቱ ይግባኝ ያሉበትም ዋናው ጉዳይ ያ ነበረ። ያ የጨዋታ ቅጽበት በእርግጥ በ VAR ታይቷል ነገሩ፣ ነገር ግን ግልጽ የጎል ማግባት እድል አልከለከለም በሚል ሴንሲና ቦርንመዝ ከቅጣት አምልጠዋል። እስከ መጨረሻው ባያመልጡም ከሊቨርፑል ሽንፈት ግን በዛች ቅጽበት እነዚህ ቡድኑን እንደ ቡድን ደግሞ ሴንሲንም እንደ ተጫዋች ከቅጣት ያመለጡበት ነበር እና ይሄኛው አንደኛው አነጋጋሪ ነገር ነው። የሴሜኒዮንም የዘረኝነት ጥቃት አስቀድሜ ያነሳሁት ነው። በመጀመሪያው አጋማሽ እንግዲህ ጨዋታው ለአፍታ ቆሞ ነበር። ለ2 ደቂቃዎች አካባቢ የቦርንመዙ የመስመር ተጫዋች አንቷን ሴሜኒዮ በደጋፊዎች abuse ተደርጎ ነበር እና ያንንም ለአንቶኒ ቴይለር ሪፖርት ባደረገ ጊዜ ነበር ጨዋታው የተቋረጠው። ዳኛውም እንግዲህ ሁለቱንም አሰልጣኞች ጠርተው ሲያናግሩ ተመልክተናል። አርኔ ስሎት እና አንዶኒ ኢራኦላን። እና ፕሪሚየር ሊጉም statement አውጥቷል። ነገሩን በደንብ እንደሚመረምርም ነው የተናገረው እና ይሄ በፍጹም ተቀባይነት የሌለው እንደሆነ ነው የተናገሩት። በእግር ኳስ እንዲህ ያሉ ነገሮች ደጋግመው happen ያደርጋሉ። ከበፊትም ጀምሮ የነበረ ነው። ብዙ ትግሎች ይደረጋሉ፣ ግን አሁንም ድረስ ይሄ ነገር አለና በብዙ ሊቀጡበት የሚገባ እንደሆነ ማንሳት ይቻላል። በእግር ኳስ የማይወደደው ነገር ቢኖር፣ በብቸኝነት የማይወደደው ነገር ቢኖር የዚህ የዘረኝነት ጉዳይ ነው ብሎ ማንሳት ይቻላል። ዛሬ ስለ ኢጎ ኤኪቲኬ መቼም በየጨዋታው በየሁኔታው ማለት የምናነሳበትም ጊዜ ይመስለኛል እና የፕሪሚየር ሊግ ጎል account ኡን ከፍቷል። የሊቨርፑል ደጋፊዎች እንግዲህ ስታዩት ግን ምን አላችሁ? ሊቨርፑላውያን እንደው እንደ ደጋፊ፣ እኛ እንደ ተመልካችም ደስ የሚል ነው አይደለ? እንቅስቃሴው እንደ አንድ እግር ኳስ ተመልካች ብዙ የሚደነቅ ነገሮች አሉት። ግን በተለየ የሊቨርፑል ደጋፊዎች ምን አላችሁ? ኤኪቲኬን ስታዩት አሌክሳንደር ኢዛክን ማን ይፈልገዋል? እንደዛ ነው ያላችሁት ወይስ ደግሞ እሱ ቢመጣም ጥሩ ነው ነው ያላችሁት? ኤኪቲኬ እንግዲህ በኮሚኒቲ ሺልድ ጨዋታ ጎል ለማስቆጠር 4 ደቂቃዎች ብቻ ነበረ ያስፈለጉት። በዚህ ጨዋታ ደቂቃ ቢያረዝምም ወይም በጨዋታው ብዙ ደቂቃዎች ቢያስፈልጉትም ጎል አስቆጥሯል። ደግሞም assist ነበረውና በአማካይ ስፍራ እንግዲህ ከአሌክሲስ ማካሊስተር የተቀበለውን ኳስ ነበር ወደ ጎልነት የቀየረው። በእርግጥ ኢዛክ ሊቨርፑልን ቢቀላቀል እርስ በርስ የሊቨርፑል የመጀመሪያ ተመራጭ አጥቂ ለመሆን የሚያደርጉት ፉክክር እንደሚኖር ይጠበቃልና ደግሞ ለቡድንም ለራሳቸው ለተጫዋቾችም የሚያፎካክራቸውና የበለጠ ታታሪነታቸውንም የሚጨምር ነው። ግን ደግሞ አሁን የ23 ዓመቱ ወጣት ኢጎ ኤኪቲኬ ቦታውን በስፋት ይዞታልና ደግሞም አጀማመሩ ጥሩ ነው ማለት ይቻላል። በግል ግን እኔ ተጫዋቹን ስመለከተው እንደው በጣም ያስደነቀኝ ነገር ብዙ ጊዜ ረጃጅም ተጫዋቾች ፍጥነት ቢኖራቸውም ቅልጥፍና ግን ይጎላቸዋል። ኤኪቲኬ ላይ ግን ያየሁት ነገር በጣም ፈጣን ነው። ከፍጥነቱም ደግሞ ባለፈ በጣም ቀልጣፋ ነው እና ይሄንን አስገራሚ የሚያደርገው ሜትር ከ90 ነው የሚረዝመው ይሄ ተጫዋች እና በዚህ ቁመቱ ቅልጥፍናውና ፍጥነቱ በጣም የሚያስደንቅ ነው። ደግሞም ከሌላ ሊግ እንደመምጣቱ በጊዜ adapt ያደረገበት መንገድ በጣም የሚደንቅ ነው። ጨዋታ ላይ የነበረው ነገር ደግሞ ወደፊትም ብዙ መስራት የሚጠበቅበት የሁለት አጋማሾች ነበርም ብለን እንድናነሳ የሚያስገድደን አንደኛው ምክንያት በመጀመሪያው አጋማሽ ሙሉ በሙሉ ማለት ይቻላል የኤኪቲኬ show ነበር እንደተመለከትነው እና በብዙ አጋጣሚዎች ከኳስ ጋር እንመለከተዋለን። ደግሞ በማጥቃት ብቻ ሳይሆን ፕረስ ሲያደርግም መልሶ የተከላካዩን አማካዩን ሲያግዝም የተመለከትንባቸው አጋጣሚዎች ነበሩና አሁን ይሄ ተጫዋች በሁለተኛው አጋማሽ የነበረው ነገር የቦርንመዝ ጥንካሬ እሱን ወደኋላ ያስቀረበት ወይስ ደግሞ የተጫዋቹ ድካም የሚለው በጨዋታዎች ሂደት የምንመለከተው ይሆናል። ግን ደግሞ የፕሪሚየር ሊግ ተከላካዮች adapt እንዳያደርጉት እሱ ደግሞ ተገማች አለመሆንንም ጨምሮ መምጣት ይኖርበታል እና ቀስ በቀስ ሊጉንም እየለመደ ሲመጣ እነዚህን ነገሮች የሚያስታውስበት ወይም የሚያጠናክርበት እንደሚሆንም ይጠበቃል። ኮዲ ሀክፖም ደግሞ ላስቆጠረው ጎል assist አድርጓል። ስለዚህ የኤኪቲኬ creative side ንም ያሳየ ነበር ማለት ይቻላል። የሀክፖ አጨራረስም በእርግጥ በጣም ግሩም ነበር እና እነዚህ ተጫዋቾች እንግዲህ ጎል አስቆጥረው ደስታቸውን ሲገልጹ ዲዮጎ ዦታን ያስታወሱበት ነበር። የእሱን የመለያ ቁጥር 20ን በማንሳት ደግሞ ሞሳላ የጎል celebration ኑንም በማሳየት ነበረ እንግዲህ ማስታወሻነቱን ያደረጉት እና በጨዋታው ብዙ መልካም ነገሮች ነበሩት። ግን ደግሞ የሊቨርፑል ስጋት ወይም ድካምም ደግሞ ተገልጦ የተመለከትንበት ነበር። በ pre-season አምስት የወዳጅነት ጨዋታዎቻቸው ሊቨርፑሎች እንግዲህ 11 ጎሎችን አስተናግደዋል። ይሄ የኮሚኒቲ ሽልድ ጨዋታንም ይጨምራል እና ሊቨርፑል አሁን defensive solidity ው በጣም በብዙ ጥያቄ የሚነሳበት ነው። በእርግጥ መጀመሪያም ጥያቄዎች ነበሩ። አሁን ደግሞ የበለጠ ጥያቄዎች እየተነሱ መጥተዋል። የውድድር ዘመኑ እየተቃረበ ሲመጣ ደግሞ በጨዋታ በጀመሩበትም ቀን ያንን ተመልክተናል። ሊቨርፑል ግን ያው ተጫዋቾችን አዘዋውሯል። ፍሪምፖና ኬርኬዝ እነዚህ ተጫዋቾች ሊቨርፑልን ተቀላቅለዋል። ሁለቱ አዳዲስ fullback ኦች ናቸው። በጨዋታው ግን ሁለቱም ተቀይረው ወጥተዋል። ያንን ተመልክተናል። እንግዲህ ቦርንመዝ ፈጣን መልሶ ማጥቃት ይሰነዝር ነበር። ሊቨርፑልም ሲጠቃ በጣም ደካማ ነበር። በተለይ የኢብራሂማ ኮናቴ performance በጣም አሳሳቢ ነው። ሁለት ጊዜም ተሳስቶ ተመልክተነዋል እና የእሱም ደግሞ አሳሳቢ ነው። በአጠቃላይ ግን የተከላካይ መስመሩን ድክመት የተመለከትንበት ጨዋታ ነበር እና የሊቨርፑል የመከላከል ድካም ቢገለጥም ደግሞ በቦርንመዝ ጥንካሬ መሆኑን ደግሞ መዘንጋት የለብንም። የአንዶኒ ኢራኦላ ቡድን 2-0 ከመመራት በኋላ ጨዋታውን መልሶ ወደ ጨዋታው ለመምጣት ጎል ያስቆጠረበት መንገድ እና ደግሞ ደፋር ቡድንም ሆኖ ተመልክተነዋል። የኤራዮላ ደግሞ ተቀያያሪ ወይም ተለዋዋጭ መሆንም ደግሞ በጣም የሚደንቅ ነው። Risk አይወስዱም እኚህ አሰልጣኝ ወይም ተጫዋቾቻቸውን አያስገድዱም ቦታቸውን ጥለው እንዲሄዱ፣ ግን ደግሞ በተገኘው አጋጣሚ በጣም ፈጣን የመልሶ ማጥቃትን እንዲሰነዝሩም ደግሞ የሚፈቅዱ አሰልጣኝ ናቸው እና በፕሪሚየር ሊጉ ካሉ ትልልቅ አሰልጣኞች የወደፊት elite ኦች መካከል አንደኛው እንደሚሆኑም ነው የሚጠበቁት እና በትልልቅ ክለቦችም ይጠበቃሉ ደግሞ ወደፊትም። አሁንም በቦርንመዝ በዚህ የውድድር ዘመን ብዙ ነገር እንደሚያሳዩን ይጠበቃል። ደግሞ top flight ላይ ያሉ ቡድኖችንም የሚፈትነው አንደኛው ቡድን ቢኖር በፕሪሚየር ሊግ ቦርንመዝ ነው። የአጨዋወት style ኡ በደንብ የሚማርክ፣ ከየትኛውም ቡድን ጋር ደፋር ሆኖ የሚጫወት፣ ዛሬም ከሊቨርፑል ጋር በነበረው ጨዋታ ያንን የተመለከትንበት ነበርና ሙሉ በሙሉ የሊቨርፑል ድካም ብቻ ሳይሆን ደግሞ የቦርንመዝም ጥንካሬ እንዳለበት የተመለከትንበት ነበር። ወደ አቻነትም መጥቶ ጨዋታውን በአቻ የማጠናቀቅ እድል ላይም ደርሶ ነበር። ነገር ግን የአሸናፊነት ወይም የቻምፒየን ቡድን ደግሞ character የተመለከትነው በሊቨርፑል ነው። ጥራት ያለው የአጥቂ መስመር ተጫዋቾችን ተመለከትን እና ሊቨርፑል እንግዲህ ዛሬ አራት ጎሎችን ሲያስቆጥር በአራት የተለያዩ ተጫዋቾች ነው። ከአራቱም ደግሞ አራቱም የፊት መስመር ተጫዋቾች መሆናቸው ለሊቨርፑል የበለጠ የሚያስደስት ነው። ደግሞ ምን ያህል ብቁም እንደሆነ፣ እንዴትም ኃይለኛ እንደሆነ የተመለከትንበትም ነበር እና ሊቨርፑል ጨዋታውን ዛሬ በአንፊልድ የነበረውን የመክፈቻ ጨዋታ አሸንፏል። ሊቨርፑል 4፣ ቦርንመዝ 2። ኢጎ ኤኪቲኬ፣ ኮዲ ሃክፖ፣ ፌዴሪኮ ኪዬዛ እና ሞሳላህ ለሊቨርፑል ጎል አስቆጣሪዎች ናቸው። አንቷን ሴሜኒዮ ሁለቱንም የቦርንመዝ ጎሎች ያስቆጠረ ተጫዋች ነበረ። ዛሬ ድሉ በአንፊልድ ሆኗል። ለዲዮጎ ዦታ ያሰቡትም ነገር እንዲሁ ደግሞ የውድድር ዘመኑንም በድል ስለመጀመር ያደረጉት ወይም ያነሱት ሀሳብ አላማቸውን አሳክተዋል ማለት ይቻላል። በየትኛውም መንገድ ይሁን የውድድር ዘመን የመጀመሪያን የመክፈቻ ጨዋታ በድል መጀመር ከዛ በላይ የሚያስደስት ነገር ያለ አይመስልም። እንደ መጀመሪያ ጨዋታ ከዛ ነው እንግዲህ ድካሞቻቸውን እያዩ የሚጠናከሩበት፣ ጠንካራ ጎናቸውን የበለጠ የሚያሳድጉበት ቡድኖችም እና ዛሬ ቀኑ ለአርኔ ስሎት እና ለሊቨርፑል በአንፊልድ ደስታ ነበር።